Passed a bill that could ban TikTok.
ቲክቶክ ተጠቃሚዎች የ60 ደቂቃ ቪዲዮ እንዲጭኑ ለመፍቀድ ሙከራ ያደረገ መሆኑን ገለጸ። የቲክቶክ ኩባንያ አዳዲስ ስራዎችን ቋሚ ከማድረጉ በፊት ሁልጊዜ ሙከራ እንደሚያደርግ ገልጿል። ቲክቶክ ተጠቃሚዎች የ60 ደቂቃ ቪዲዮ እንዲጭኑ ለመፍቀድ ሙከራ እያደረገ መሆኑን ገለጸ። በአጫጭር ቪዲዮዎቹ ተወዳጅነትን ያተረፈው ቲክቶክ ተጠቃሚዎችን እስከ 60 ደቂቃ የሚረዝም ቪዲዮ እንዲጭኑ ለመፍቀድ ሙከራ እያደረገ መሆኑን ያውቴክ ዘግቧል። ቲክቶክ ለመጀመሪያ ጊዜ በ2017 በአሜሪካ ሲጀመር 15 ሰከንድ ብቻ የሚሆን ቪዲዮ ነበር መጫን የሚቻለው። ነገር ግን ንብረትነቱ የቻይና ግዙፍ የቴክኖሎጂ ኩባንያ ባይትዳንስ የሆነው ቲክቶክ ከዚያን ጀምሮ ባሉት ዓመታት ገደቡን እያሻሻለ አሁን ላይ ተጠቃሚዎች ለ10 ደቂቃ የሚቆይ ቪዲዮ እንዲጭኑ ፈቅዷል። ባለፈው ጥር ወር ደግሞ የተወሰኑ የ content creator ኦች ወይም ይዘት አዘጋጆች 30 ደቂቃ የሚረዝም ቪዲዮዎች እንዲጭኑ የፈቀደ ሲሆን subscription ወይም ደግሞ አባላትን የሚሸጡ ደግሞ እስከ 20 ደቂቃ የሚረዝም ቪዲዮዎችን እንዲጭኑ መፍቀዱ ይታወቃል። ቲክቶክ አሁን ላይ የሚጫኑ ቪዲዮዎችን የጊዜ እርዝማኔ በድጋሚ ስለመጨመር እያሰበ ነው። ቲክቶክ ባለፈው አርብ እስከ ለቢቢኤስ ኒውስ እንዳረጋገጠው ይህ ማሻሻያ በቅርቡ ይለቀቃል ተብሎ ባይገመትም የተወሰነ ተጠቃሚዎች አሁን የ60 ደቂቃ ቪዲዮ መጫን ይችላሉ። አሁን የሙከራ ወቅት ላይ መሆኑን የገለጸው የቲክቶክ ኩባንያው አዳዲስ አሰራሮች ቋሚ ከማድረጉ በፊት ሁልጊዜ ሙከራ እንደሚያካሄድ ገልጿል። የማህበራዊ ሚዲያ አማካሪ የሆነው ማት ናቫ ቲክቶክ ሙከራ መጀመሩን የሚያሳይ መልእክት ከደረሳቸው ውስጥ አንዱ ነው። እስከ 60 ደቂቃ የሚረዝም ቪዲዮ ጫን። መተግበሪያውን update ወይም የተሻሻለ መሆኑን ካረጋገጥክ በኋላ ከመተግበሪያው ወይም ከ desktop TikTok.com ጫን ይላል ለናቫን የደረሰው መልእክት። የቲክቶክ በአጭር ቪዲዮዎች ተወዳጅነት ማግኘት እንደ ሜታ እና ዩቲዩብ ያሉ ትልልቅ ኩባንያዎች ተመሳሳይ የሆኑ የአጭር ቪዲዮ ማጋሪያ ፕላትፎርሞች እንዲጨምሩ አስገድዷቸዋል። ቲክቶክ በአንጻሩ በአሜሪካ ያለው እጣ ፈንታ እክል የገጠመው ቢሆንም ቀስ እያለ ረዘም ያሉ ይዘቶችን እንዲጫኑ እያደረገ ነው። ባለፈው ሚያዝያ ወር ፕሬዚዳንት ጆ ባይደን ባይትዳንስ በ9 ወራት ውስጥ የማይሸጠው ከሆነ ቲክቶክ በአሜሪካ እንዲታገድ የሚያስችል ሕግ ፈርመዋል። ቲክቶክ እና ባይትዳንስ በሰጡት ምላሽ እርምጃው ሕገ መንግስታዊ አይደለም በማለት ክስ አቅርበዋል። አብሬያችሁ የቆየሁት መቅደስ ተሾመ ነኝ።